ይሰማል አይደለም? ስለዚህ ይችኛዋን ላጥፋት መሰለኝ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ እየባረካችሁ ነው። ተሐድሶ እንቅስቃሴ በመካከላችን ይሰማችኋል። የእግዚአብሔር መንፈስ በመካከላችን መኖር ይታወቃችኋል። ሃሌሉያ! እግዚአብሔር እያንጎዳጎደ ነው። ባለፈው ሳምንት እንደነገርኳችሁ ሰማይ እያጉረመረመ ነው። ደመናው ሊዘንብ ነው ወገኖች ሆይ። ስለዚህ በረከትን ተቀበሉ። ተሐድሶ በህይወታችን፣ ተሐድሶ በቤታችን፣ ተሐድሶ በቤተ ክርስቲያናችን፣ ተሐድሶ በህብረተሰባችን እግዚአብሔር የተሐድሶ ዘመን ሊያደርግልን ነው ወገኖች ሆይ። ሃሌሉያ! ዛሬም ስለ ተሐድሶ ነው የምንቀጥለው። ዓርብ ዕለት የነበራችሁ በእግዚአብሔር ቃል ተሐድሶን አይተናል። ጌታ ይባርካችሁ። ብዙ ሰዎች መጥተው ነበር ዓርብ ዕለት እና ተሐድሶ በእግዚአብሔር ቃል እንዴት እንደሚሆን ተምረን ነበረ። እና ዋናው ቁም ነገር የእግዚአብሔር ቃል በዚህ ቦታ በጣም በጣም ብዙ የእግዚአብሔር ቃል እየፈሰሰ ነው ያለው። ብዙ ሰባኪያኖች፣ ብዙ የእግዚአብሔር ሰዎች፣ ብዙ የተቀቡ ሰዎች በዚህ ቦታ እየመጡ የእግዚአብሔርን ቃል እየነገሩን የእግዚአብሔር ቃል በብዛት ተገኝቷል በዚህ ቦታ። ትልቁ ነገር ግን ምንድነው እያደረግንበት ያለነው? በዛ በእግዚአብሔር ቃል በህይወታችን ውስጥ ለውጥ እንዲያመጣ፣ ህይወታችንን እንዲነካው፣ impact እንዲያደርገው እያደረግን ነው ወይ፣ ወይስ ዝም ብለን እዚሁ ብቻ ሰምተን ነው ወይ የምንወጣው በሚለው ላይ በእነዚህ ከነህምያ መጽሐፍ ውስጥ አውጥተን ያንን ነበር ያየነው። ምዕራፍ 8 ስለ እግዚአብሔር ቃል ነው። በአጠቃላይ ይሄ አነስ ያለች መጽሐፍ ቅዱስ ነው ዛሬ ይዤ የመጣሁት። አዲሱ መደበኛ ትርጉም ጥሩ አድርጎ ስለሚገልጸው በሱ ላነብ ነው። እና ይሄ ከእስራኤል ሀገር የመጣ መጽሐፍ ቅዱስ ነው። እንደዚሁ እንትን አይደለም። በዚህ በኩል የመኖራው አለ፣ በዚህ በኩል ደግሞ Star of David አለ። እንደው በቀላሉ እንትን ያለ መጽሐፍ ቅዱስ አይደለም ልላችሁ ነው። እስራኤል ሀገር የሄድን ጊዜ እዛ ያሉ ክርስቲያኖች የሰጡን ነው። አንዳንድ ሰጡን፣ ይሄንን ኢትዮጵያውያን ክርስቲያኖች ማለት ነው። እና አዲሱ መደበኛ ትርጉም ነው። ዊብ ቀናች መሰለኝ መጽሐፍ ቅዱሴን ስታይ ይሄኛውን በቃ። ምዕራፍ 9 ነው ዛሬ የምንመለከተው። ምዕራፍ 8 ስለ እግዚአብሔር ቃል ነው እና በእግዚአብሔር ቃል ላይ እንዴት ያለ አክብሮት ሰጥተው ከዛ ካህኑ እዝራ ቆሞ እንደዚህ አይነት ከፍ ያለ ቦታ ተሰርቶ ሌሎቹ ካህናት በሙሉ 14 ካህናት ከሱ ጋራ በግራና በቀኙ ቆመው ከጠዋት ጀምሮ እስከ ቀትር ድረስ የእግዚአብሔርን ቃል ሲያነቡ እንደቆዩ ያንን አይተናል። የነህምያ መጽሐፍ እንዳልኳችሁ በሙሉ ከመጀመሪያው ምዕራፍ ጀምሮ የተሐድሶ መጽሐፍ ነው። የመጀመሪያው 6 መጽሐፍ የህንፃውን መታደስ ነው የሚናገረው። ህንፃውን ሳይሆን ቅጥሩን እንዴት እንዳደሱ የቅጥሩ መታደስ ነበረ። ከዛ በኋላ ቅጥሩ ከታደሰስ በኋላ ምንድነው የሚደረገው? ያ ነው ሁልጊዜ የእግዚአብሔርን ቤት ስንሰራ፣ የእግዚአብሔርን ቤት ስናበጅ፣ የእግዚአብሔርን ቤት ስናድስ የህንፃው መሰራት ወይም የህንፃው መታደስ አይደለም ትልቁ ነገር። እኛም ይህንን የመሰለ ባለፈው ዓርብ ማታ ነግሬያችኋለሁ፣ እንዴት ከዚህ ከመጽሐፍ ጋር እንዴት እንደሚያያዝብኝና እንደሚመሳሰልብኝ ሁላችንም ይሄንን ቤት ለማግኘት ያደረግነው መሳተፍና ያደረግነው መተባበር እንዴት በዚህ ጊዜ የነበሩት ሰዎች ያደረጉትን እንደሚመስል አይተን ነበረ። አሁን ያ አለቀ፣ ያ ተፈጸመ። ከዛስ በኋላ እነዚህ ሰዎች እዛ ጋር አላበቁም። ምዕራፍ 8 ተሐድሶ በእግዚአብሔር ቃል ነው። ምዕራፍ 9 ተሐድሶ በጸሎት ነው ዛሬ የምንማረው። ምዕራፍ 10 ተሐድሶ በቅድስና ነው ዓርብ የምንማረው ነው። እና የእግዚአብሔር ተሐድሶ በህይወታቸው ውስጥ እነሱን እንዲሰራቸው፣ እነሱን እንዲያበጃቸው፣ ወደ እነሱ እንዲመጣ መሰረታዊ ወደ ሆነው ነገር ተመለሱ ይላል። ስለዚህ አሁንም አጥብቄ ጋብዛችኋለሁ። ዓርብ መታችሁ የሚቀጥለውን ተሐድሶ በቅድስና የሚለውን እንማራለን። ጌታ ይባርካችሁ። ምንባባችንን እናነባለን።
እዚህ ላይ እንግዲህ ባለፈው አርብ እንዳሳየኋችሁ ዕዝራ መጽሐፉን በሚያነብበት ጊዜ እስከ ቀትር ድረስ ነው ሰዎቹ የቆሙት። ስለዚህ አሁን ደከመኝ ብትሉ መጽሐፉን ለመስማት በጣም ከጉጉታቸው የተነሳ እስከ ቀትር ድረስ እንደውም እየተንበረከኩ እየሰገዱ፣ እሱ ባነበበ ቁጥር አሜን እያሉ እየሰገዱ ነው የሰሙት የእግዚአብሔርን ቃል። ትልቅ ክብር ለእግዚአብሔር ቃል ሰጡ ማለት ነው። እና ምዕራፍ 9 ነው የምናነበው። በአዲሱ መደበኛ ትርጉም ስለማነብ ትንሽ እናንተ ከያዛችሁት ለወጥ ቢል ያው ሐሳቡን ተከተሉት። አልፎ አልፎ ነው ማነበው፣ ሁሉንም አላነበውም። ይሄ በነገራችን ላይ በመጽሐፍ ቅዱሳችን ውስጥ ረጅሙ ጸሎት ይሄ ምዕራፍ ነው። ረጅም ነው በጣም እና ሁሉንም አላነበውም። ሐሳቡን እንይዘውና እናየዋለን ከዛ በኋላ። በዚያን ወር 24ኛ ቀን እስራኤላውያን ጾመው ማቅ ለብሰው በራሳቸው ላይ ትቢያ ነስንሰው በአንድነት ተሰበሰቡ እንደገና ይላል። አሁን ባለፈው ጊዜ ምንድነው የሆነው? የእግዚአብሔርን ቃል አንብበው ካህናቱ የእግዚአብሔርን ቃል ተርጉመውላቸው ከዛ በኋላ ደስ ብሏቸው በእግዚአብሔር ቃል ነህምያ ምንድነው ያላቸው? ሂዱ ወደ ቤታችሁ አለ። ሂዱ፣ ብሉ፣ ጠጡ፣ ደስ ይበላችሁ፣ ለሌሎቹ ደግሞ የራሳቸው ለሌላቸው ለድሆቹ አካፍሉ እና ሁሉ ሰው ደስ ይበለው ብለው ትልቅ ፌሽታ ነበረ። ከዛ በኋላ እንደውም በዓል የዳስ በዓልን ከዛ በፊት ከኢያሱ ዘመን ጀምሮ ባልታየ መንገድ የዳስ በዓልን አከበሩ ይላል። ከዛ በኋላ ያ ሁሉ ነገር ያ ሁሉ ፌስታ ከተደረገ በኋላ ነው አሁን እንደገና መጡ ጾመው ይላል፣ ማቅ ለብሰው በራሳቸው ትቢያ ነስንሰው በአንድነት ተሰበሰቡ። ራስን ዝቅ ማድረግ ነው ይሄ የሚናገረው። ወጥታችሁ ራሳችሁ ላይ ትቢያ ነስንሱ ማለት አይደለም። አሁን ግን ራሳችንን በእግዚአብሔር ፊት ዝቅ ዝቅ ማድረግ ትልቁ ችግር ዛሬ በብዙ ቦታ በተለይ በዚህ ሀገር ውስጥ ራስን ዝቅ ማድረግ በጣም ችግር አለብን። ቆመው ኃጢአታቸውንና የአባቶቻቸውን በደል ተናዘዙ። በያሉበትም ቆመው ቦታ ቆመው ከአምላካቸው ከእግዚአብሔር ሕግ መጽሐፍ ሩብ ቀን አነበቡ። የቀረውን ሩብ ቀን ደግሞ ንስሐ በመግባትና በአምላካቸው በእግዚአብሔር ፊት በመስገድ አሳለፉ። ሌዋውያኑ ኢያሱ፣ ባኒ፣ ቀድምኤል፣ ሰባንያ፣ ቡኒ፣ ሰራቢያ፣ ባኒ፣ ከናኒ በመውጫ ደረጃዎች ላይ ቆሙ። ወደ አምላካቸው ወደ እግዚአብሔርም በታላቅ ድምፅ ጮኹ። ሌዋውያኑ ኢያሱ፣ ቀድምኤል፣ ባኒ፣ አሰበንያም። ዛሬ በነገራችን ላይ Sunday school ውስጥ ስንማር ወንድማችን ስለነዚህ ስሞች ይነግረን ነበረ። ዘሁልቁ ውስጥ፣ ኦሪት ዘሁልቁ ውስጥ ስማቸው ተጠቅሷል እነዚህ ሁሉ ሰዎች አለ። ምክንያቱ ምንድነው አለ ኦሪት ዘሁልቁ ውስጥ የተጠቀሰው እዚህ ነህምያ ላይ መጥተው ብዙዎች ካህናት ነን ብለው መጡ አለ። ካህናት ነን ብለው ሲመጡ ስማቸው አልተገኘም list ኡ ላይ። ስለዚህ የሰዎቹ ስም የሚዘረዘረው የእያንዳንዱ ሰው ስም የሚዘረዘረው በምክንያት ነው እያለ ያስተምረን ነበረ ወንድማችን ሚሊዮን። ተነስታችሁ ቁሙ፣ ከዘላለም እስከ ዘላለም የሚኖረውን አምላካችሁን እግዚአብሔርን ወድሱ አሉ ይላል። ከዛ ክብር እንዝለለው እሱንና ዝቅ ብለን ቁጥር 7ን እናንብብ። የጸሎታቸውን ቋንቋ እንድታዩት ነው ትንሽ ጠቀስ ጠቀስ የማደርገው። አብርሃምን የመረጥከውና ከከለዳውያን ኡር አውጥተህ አብርሃም የሚል ስም የሰጠኸው አንተ እግዚአብሔር አምላክ ነህ። ልቡ ለአንተ የታመነ ሆኖ ስላገኘኸውና የከነዓውያንን፣ የኬጢያውያንን፣ የአሞራውያንን፣ የፌርዛውያንን፣ የኢያቡሳውያንን፣ የጌርጌሳውያንን ምድር ለዘሮቹ ለመስጠት ከእርሱ ጋር ቃል ኪዳን ገባህ። ጻድቅ ስለሆንህ የሰጠኸውን ተስፋ ጠበቅህ ይላል። ከዛ በኋላ በዝርዝር እግዚአብሔር በታሪክ ውስጥ ያደረገላቸውን እየዘረዘሩ እየዘረዘሩ ነው የሚሄዱት። እና መጨረሻ ላይ ደግሞ ቁጥር 32 ላይ አሁንም አምላካችን ሆይ ቃል ኪዳንህንና ዘለዓለማዊ ፍቅርህን የምትጠብቅ ታላቅ ኃያልና የተፈራህ አምላክ ሆይ ከአሦር ነገስታት ዘመን ጀምሮ እስከ ዛሬ ድረስ በእኛ በነገስታታችንና በመሪዎቻችን በካህኖቻችንና በነቢያቶቻችን በአባቶቻቸውና በሞላው ሕዝብ ላይ የደረሰው ይህ ሁሉ መከራ በፊትህ እንደ ቀላል ነገር አይታይ። በደረሰብን ሁሉ አንተ ጻድቅ ነህ፣ እኛ በደለኞች ነን። ይህችን በደንብ አዳምጡኝ። በደረሰብን በክፉ ነገር ማለት ነው ሁሉ አንተ ጻድቅ ነህ፣ በደለኞቹ እኛ ነን እያሉ ነው እነዚህ ሰዎች የሚጸልዩት ማለት ነው። እና ከዛ በኋላ ምዕራፉ ይቀጥላል። እነዚህ ነጥቦች ይበቁናል። እንጸልይና እንቀመጣለን። እግዚአብሔር አምላካችን ሆይ በጣም አድርገን እናመሰግንሃለን ስለዚህ ማለዳ ደግሞ ጌታ ሆይ ዛሬ ደግሞ እግዚአብሔር አምላኬ ሆይ ተሐድሶ በጸሎት በሚለው በምንማርበት ጊዜ ቃልህ ይምጣልን እንደገና በቃልህ ውስጥ እናግኝህ እግዚአብሔር አምላካችን ሆይ። ከቃልህም የተነሳ ደግሞ እግዚአብሔር አምላካችን ሆይ ተለውጠን ተሰርተን አንተንም የበለጠ አውቀንህ እግዚአብሔር አምላካችን ሆይ በእውነትም ደግሞ ተሐድሶ በሕይወታችን እየሆነ ወደ አንተ እያደግን አንተን እየመሰልን እግዚአብሔር አምላክ ሆይ የምንሄድ ሕዝብ እንድታደርገን እባክህ ቃልህ ይብዛልን ጌታ ሆይ። እባክህ በመካከላችን ሁንልን እግዚአብሔር አምላካችን ሆይ። በእያንዳንዳችን መንፈስ በእያንዳንዳችን ልብ ላይ አንተ ንገስ እግዚአብሔር አምላካችን ሆይ። አንተ ከሰማይ ሆነህ የምትናገር ለልጆችህ መኖን የምትሰጥ እግዚአብሔር አምላካችን ሆይ ዛሬ ጌታ ሆይ የኔን አንደበት ተቆጣጠር እግዚአብሔር ሆይ። እነዚህም ደግሞ በፊቴ የተቀመጡ ጉባኤ እግዚአብሔር ሆይ ከዚህ አልፈው ጌታ ሆይ ከኔም አልፈው እግዚአብሔር አምላክ ሆይ በሰማይ ሆነ መናገር የምትችለውን አንተን ማዳመጥ ይችሉ ዘንድ መንፈሳዊ ጆሮአቸው የተከፈተ እንዲሆን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አሜን። ቁጭ በሉ። ጌታ ይባርካችሁ። ሰባኪ የመሆን ጥቅሙ አያችሁ፣ ውሃ በነጻ ታገኛላችሁ። ተሐድሶ በጸሎት ነው ዛሬ። ባለፈው አርብ እንደነገርኳችሁ ጸሎት ልክ እንደ እግዚአብሔር ቃል ከአምስቱ የክርስትና ዲሲፕሊኖች አንዱ ነው ብለናል። እና የእግዚአብሔርን ቃል ባለፈው አርብ ተማርን። ጸሎት ደግሞ ዛሬ እንማራለን። ጸሎትን ደግሞ ራሱ የተለያየ አይነት ጸሎት አለው። ዛሬ የምንማረው ግን ይሄ የተሐድሶ ጸሎት ህዝቡን እንዲያድስ የተደረገው ጸሎት ምን አይነት ጸሎት ነው ወደሚሆነው ነው የምንገባው። ያለ ጸሎት ባለፈው አርብ ያልኳችሁ ያለ እግዚአብሔር ቃል ተሐድሶ የለም ብያችኋለሁ። ዛሬ ደግሞ ምንድነው የምላችሁ? ያለ ጸሎትም ተሐድሶ የለም። ስለዚህ ተሐድሶ በህይወታችን እንዲሆን እንደውም ያለ ጸሎት አጠቃላይ የክርስትና ህይወትም ራሱ የለም ወገኖች። የሞተ የክርስትና ህይወት፣ በጣም የሚያሳዝን የክርስትና ህይወት ነው የሚሆነው። በጣም ከባድ የሆነ የክርስትና ህይወት ይሆናል ያለ ጸሎት የሚሆን የክርስትና ህይወት። ስለዚህ ጸሎት ትንፋሻችን ነው። ጸሎት መጸለይ አለብን። ጸሎት ከባድ ልምምድ የሚሆነብን ለምን መሰላችሁ? በጣም የሚበጀን ነገር ስለሆነ፣ በጣም ለክርስትና ህይወታችን አስፈላጊ ነገር ስለሆነ ይከብደናል። ስለዚህ ተሐድሶ በህይወታችን እንዲሆን ወገኖቼ የግል ጸሎትን ይጠይቃል። ተሐድሶ በቤታችን እንዲሆን በቤታችን መጸለይ አለብን። የቤት ጸሎትን ይጠይቃል። ተሐድሶ በልጆቻችን ህይወት እንዲሆን በልጆቻችን ህይወት ላይ መጸለይ አለብን። ተሐድሶ በቤተ ክርስቲያናችን እንዲሆን የቤተ ክርስቲያናችን ጸሎት በጣም የተሟሟቀ ብዙ attendance የሚያስፈልገው መሆን አለበት ወገኖቼ። ወደ ጸሎት መምጣት አለብን፣ መጸለይ አለብን። A Christian is what he is on his knees and no more አሉ ኦዝዋልድ ቼምበርስ የሚባሉ አንድ ሰው ስለ ጸሎት ሲጽፉ።
የእያንዳንዳችን የክርስትና ሕይወት መጠናችን፣ ጉልበታችን፣ ክርስቲያን ነው የሚያሰኘን ነገር አቅማችን የሚለካው በጉልበታችን ላይ ሆነን ያለን አቅም ነው፣ ስንጸልይ ማለት ነው። ከዛ በላይ ልንሆን አንችልም ወገኖች ሆይ። ማንም ቢሆን ማንም የክርስትና ሕይወትን ከጸሎት ለይቶ ሊመራው አይችልም። ምክንያቱም ክርስትና ሕይወት መንፈሳዊ ሕይወት ነው። ጸሎት ደግሞ መንፈሳዊ ልምምድ ነው። ስለዚህ የክርስትና ሕይወት ከጸሎት ተለይቶ አይሆንም፣ የሞተ ይሆናል ማለት ነው። አሁንም እኒህ ሰው ሲጽፉ ምን አሉ? The most important activity በ church ውስጥ ጸሎት ነው ይላሉ። ትልቁ ነገር በቤተ ክርስቲያን ውስጥ የሚሆነው ትልቁ ዋናው ነገር ጸሎት ነው ይላሉ። ግን it is the least attended አሉ። ቀጥለው ግን ሁላችንም ምክንያት የምንፈጥረው ጸሎት ሲባል ነው። ጸሎት ሲባል የጸሎትን ስብሰባ avoid ለማድረግ በጣም ቆንጆ ቆንጆ ምክንያቶች፣ ማራኪ ምክንያቶች፣ convince የሚያደርጉ ምክንያቶች ይኖሩናል። በራሳችን ላይ በደል እየሰራን ነው ወገኖች። እንደው ምን ይላሉ እኒህ ሰው፣ የታወቁ ፓስተር ናቸው ኦዝዋልድ ቼምበርስ፣ እና ጉባኤያቸውን በደንብ አይተውታል መሰለኝ። "It is more understood by female than male" አሉ። ጸሎትን ብዙ የሚረዱ ሴቶች ናቸው። ለምን መሰላችሁ? ብዙ ቦታ ጸሎት ሲባል የሚገኙ በብዛት እህቶች ናቸው። ወንድሞች እንደውም የሴቶች አገልግሎት ይመስለናል መሰለኝ፣ በቃ ተቀርተዋል። እና እኔ የእኛ ችግር ብቻ ይመስለኝ ነበር። እኒህ ኦዝዋልድ ቼምበርስ በጣም የታወቁ የእግዚአብሔር አገልጋይ፣ በብዙ ቦታ የሚጋበዙ፣ ብዙ ቦታ የሚሄዱ፣ ብዙ ቤተ ክርስቲያኖችን ያዩ ሰው ናቸው። እሳቸው የሚሉት ምንድን ነው? በየቤተ ክርስቲያኑ ጸሎት ሲባል attend የሚያደርጉ ብዙዎቹ ሴቶች ናቸው። ወንዶች ብዙ የጸሎት ህይወታቸው ወይንም የጸሎት understanding ኣቸው በጣም ያነሰ ነው ማለት ነው። እና ዛሬ ታዲያ ወደዚህ ትምህርት ውስጥ ከመግባታችን በፊት ሁላችንም ራሳችንን እንጠይቅ የማሳስባችሁ ምንድን ነው? የጸሎት ህይወቴ እንዴት ነው ብላችሁ ራሳችሁን ጠይቁት። አለ አይደለም? ራሳችንን እንድንጠይቀው ነው። የጸሎት ህይወታችን እንዴት ነው? የጸሎት ህይወቴ እንዴት ነው? የኔ የመንግስቱ ለማ የጸሎት ህይወት እንዴት ነው? እያንዳንዳችሁ መንግስቱ ለማ በሚለው ቦታ ውስጥ የራሳችሁን ስም እንድታስገቡ ነው። ጋሻቤ ሁልጊዜ joke የሚያደርጉት ነገር አለ እኛ ቤት ውስጥ። አንተ ተራራ አልኳችሁ አንድ ጊዜ፣ አንተ ምንድነህ? በመንግስቱ ለማ ፊት ደልዳላ ሜዳ ትሆናለህ ብዬ እኔ ስናገር፣ እኔ መንግስቱ ለማ በሚለው እንትን የራሳችሁን ስም አስገብታችሁ እንድትሉ ነበረ ያልኩት። ግን አንዳንዶቻችሁ በመንግስቱ ለማ ፊት እያላችሁ ደገማችሁትና እሳቸው ያችን አዳምጠዋል። እና አሁንም በቃ አንዳንድ ጊዜ ምን ይላሉ ቤት ውስጥ፣ በመንግስቱ ለማ ፊት ደልዳላ ሜዳ ትሆናለህ እያሉ፣ እኔ ደግሞ ደስ ይለኛል እንደዛ ሲሉ እሳቸው። ግን ምንድን ነው፣ የጸሎት ህይወቴ እንዴት ነው ብላችሁ በምትጠይቁ ጊዜ ወገኖች ሆይ፣ ያንን ጥያቄ ለመመለስ ብንሞክር ሁላችንንም humble ያደርገናል። ሁላችንንም በቃ የጸሎት ህይወታችን በቂ ስላልሆነ፣ በቂ ስለማይሆን humble ነው የምንሆነው። በዛ ምክንያት በጣም መጸለይ፣ ከዛ የበለጠ መጸለይ እንደሚያስፈልገን እንረዳለን ማለት ነው። እና ብዙ ጊዜ በድሉ ነው እችን ፓስተር በድሉ እችን ሲል ሰማሁት። የጸሎት መልሱን እንጂ ልምምዱ ይከብደናል አለ። ሁላችንም የጸሎትን መልስ እንፈልጋለን። እንደው መልሷን እንወዳታለን፣ እንደው በቃ እንዲሆንልን፣ ግን ልምምዱ ላይ ያስቸግረናል ማለት ነው። እና አንዳንድ ጊዜ ታዲያ እኛ ጊዜ ወስደን ዲሲፕሊን ሆነን ያልጸለይንበትን ነገር እግዚአብሔር ለምንድን ነው የማይመልሰው እያልን በእግዚአብሔር ላይ ለማጉረምረም ግን በጣም ይቀለናል። ስለ ጸሎት ደግሞ ስናስብ ከዚህ በፊት ለእህቶች ስብሰባ እዛ ጸሎት የሄዱ ጊዜ ወንድምም ነበረ፣ ብቻ የዛለ በመካከላችን ፓስተር ጆሲም ነበረ እና እዛ ቦታ ላይ ተናግሬዋለሁ። እኛ ኢትዮጵያውያኖች የጸሎት ልምምዳችን አይጥፋብን እዚህ መተን። ምክንያቱም እዚህ ሀገር የጸሎት ልምምዳቸው በጣም የተበላሸ ነው። አያውቁም ጸሎት ምን እንደሆነ እንኳን። ጸሎት እዚህ ሀገር prayer meeting የሚባለው አንዳንድ church ውስጥ ሌላ activity ለማድረግ ነው የሚሄዱት እንጂ እንደኛ ተሰብስቦ ተንበርክኮ መጸለይ በተለይ በጣም ብዙ ቦታ strange ነው፣ አያውቁትም። እና ከዚህ በፊት ነገርኳቸው። እነሱ የዛን ጊዜ ከፓስተር ዘለቀ ጋራ እዛ ድሮ ዳላስ የነበርኩ ጊዜ ነው። እንደዚህ ከፈረንጆች ጋራ አንድ ነገር ጀምረን ከነሱ ጋር እንሰራ ነበርና ጸሎት እንትን ብለውን ሄድን እኛ። እና ሄደን እዛ ትንሽ group ነን ተሰብስበን አንደኛው ትንሽ share አደረገ፣ ተዋወቅን ምን አለና እንደዚህኛ ፊት ነው የተቀመጥነው። በኋላ እንግዲህ እንጸልይ ሲባል እኛ ሁለታችንም ልክ እንደተነገረው ሰው ብድግ ብለን ተንበረከክን። በኋላ strange ሆነባቸው ሰዎቹ። ምክንያቱም እዛ ቦታ እንደዛ አይነት ጸሎት ተለማምደው አያውቁም። እንጸልይ ሲባል እንደዚህ ይላሉ፣ አንድ ሁለት ቃል ይናገራሉ፣ ያልቃል። ያ ነበረ ጸሎት። ከዛ በኋላ ቀና ብለን እኛም እንትን ስንል ደነገጠን። እኛም ሰው ሁሉ ቁጭ ብሏል፣ እንደዚሁ እንትን ብሏል። ከዛ በኋላ "Oh, is that how you do it? Yeah, that's good" አለ ሰውየው መሪው። በሉ እኛም እንንበርከክ ተብሎ ተንበረከኩ ሰዎቹ ሁሉ። ምን ልላችሁ ነው? አንዳንድ ቦታ በጣም strange ነው ጸሎት፣ እኛ የምናደርገው አይነት ጸሎት። ስለዚህ ወደዚህ ሀገር መተን ወገኖች ሆይ ብዙ መልካም መልካም ነገሮች አሉ እዚህ ሀገር የምንማረው መንፈሳዊም ነገር ማለት ነው። ከነዚህ ሰዎች የምንወስደው ብዙ መልካም መልካም ነገር አለ። ስለ ጸሎት ከሆነ ግን ወገኖች የጸሎት ልምምድ እኛ ለነሱ ነው ማስተማር ያለብን። ከኛ መማር አለባቸው። ምክንያቱም እኛ ስል እንደው እኛ ኢትዮጵያውያኖች ብቻ ሳይሆን በተለይ ከ developing countries የምንመጣው ስለ ጸሎት የበለጠ እናውቃለን ልላችሁ ነው። እና የጸሎት ልማዳችንን ያለንን የጸሎት ልማድ እዚህ መተን በመሻሻል ስም እንዳንተወው ነው የማሳስባችሁ። እዚህ ሀገር ቢንጎ ጨዋታም prayer meeting ነው የሚባለው። Senior bingo አለ አይደለም? Church ውስጥ የሚደረገው ሄደው ቢንጎ ነው ቢንጎ ጨዋታ ታውቃላችሁ? እንትን የሚለው እንደ ቁማር አይነት ጨዋታ ነው። ቢንጎ የሚባል ጨዋታ አለ እዚህ ሀገር። Senior ኦች በጣም ይወዱታል እነዚህ senior citizens። እና church ሄደው በ prayer meeting ጊዜ prayer meeting ተብሎ ተነግሮ ማለት ነው። ቢንጎ ጨዋታ ተብሎ መቼም አይታወቅም። እና the seniors have prayer meeting ይባላል። ሄደው ቢንጎ ነው የሚጫወቱት፣ ወይ ደግሞ ምግብ ነው የሚበላው። በቃ ሮብ ሮብ ድሮ የምንሰበሰብበት church እኛ እንደውም ፓስተር ዘለቀና እኔ ነፃ pass ነበረ። ምክንያቱም ምግቡን እየገዙ ነው የሚበሉት። ፓስተሩ ለእኛ ነፃ pass ሰጡን። እኛ እንግዶች ስለነበርን የዛን ጊዜ ብርቅ ነበረ። አዲስ ከሌላ የመጣን mission ነበርን ለነሱ። ስለዚህ እዛ ሄደን እንዲው በቃ እንዴት እንዴት ያለ fried chicken ይሰራል፣ በሚቀጥለው ደግሞ meatloaf ይሰራል። በቃ American cooking enjoy የምታደርጉበት prayer meeting ነው የሚባለው። ግን prayer meeting ይባላል። እንሄዳለን፣ ግጥም አድርገን በልተን ከዛ በኋላ አንድ ሰው ይወጣና እከሌ እከሌ ታሟል ሄዳችሁ ጠይቁ፣ እከሌ እከሌ እንደዚህ አይነት ሆኖበታል፣ አንድ ሶስት አራት ማስታወቂያ ይናገርና እንጸልይ ይላል። አይናችንን ጨፍነን ጸለይን። Prayer meeting አለቀ። ያ ነው prayer meeting። ምንድን ነው ይሄን ሁሉ የምነግራችሁ እነሱ culture ኣቸው ነው፣ culture ኣቸው ሆኗል እና በታማኝነት ያደርጉታል። ያንንም ቢሆን ያንን መውረስ አያስፈልገንም ልላችሁ ነው። እኛ ያለን የጸሎት ህይወት፣ እኛ ያለን የጸሎት ልምምድ የተሻለ ስለሆነ እሱኑ ማስፋፋት ነው እንጂ ያለብን እዚህ ስለመጣን እና እነሱ የሚያደርጉት እንደዚህ ስለሆነ እንደዛ ማድረግ አለብን ማለት አይደለም። ብዙ የሚያስቀና ነገር የሚያደርጉት አለ። የ Sunday school ኣቸው፣ ስለ ልጆቻቸው የሚያደርጉት ነገር ብዙ ብዙ ከነሱ የምንማረውና ከነሱ የምንወርሰው ብዙ ነገር አለ። የጸሎት ነገር ግን ወገኖች ሆይ ያኔ ድሮ ጥቂት ሆነን ኢትዮጵያ የምንጸልየውን አይነት የጸሎት እያለቀስን በእግዚአብሔር ፊት ዛሬ ብርቅ ነው እዚህ ሀገር አልቅሶ መጸለይ፣ እንባ መውረድ። በቃ ሲያዩ ሰዎች በጣም ድሮ ተንበርክከን ሳናለቅስ የምንነሳበት ጊዜ በጣም ጥቂት ነበረ። አልቅሰን ጮሆ እንደውም ባካችሁ ዝም በሉ። በዛን ጊዜ ደግሞ ስደት ነበረ፣ ይሰማል፣ ውጭ ሰዎች ይመጣሉ፣ ግን አይቻልም፣ መቆጣጠር አይችሉም፣ እሪ ይላሉ ሰዎች። ጸሎት እንደዛ ሲሆን በጣም ጥሩ ነው ወገኖች ሆይ። ጸሎት የሚያስቸግረን ለምን መሰላችሁ? ይሄ ፍጥረታዊ እኛነታችን አያችሁ፣ ጸሎትን በአእምሮ ሊረዳው ይፈልጋል። በአእምሮ ደረጃ ጸሎት ግን አእምሮን ያለፈ ነው እና calculate አድርገን አንዳንድ ነገር በጣም impossible መስሎ ከታየን መጸለይ የሚያስፈልግ አይመስለንም። እንዴት ይሆናል እንላለን። ስለዚህ ጸሎት አስቸጋሪ ይሆንብናል። ጸሎት ግን የእምነት ጉዳይ ነው። ጸሎት ግን የበላይ ነገር ነው። ጸሎት በመንፈሳችን የምናደርገው ነገር ነው። ስለዚህ ነው አንዳንድ ጊዜ ጸሎት እንጸልይና አይሆንም የተባለው ነገር ሲሆን እንዴ እንዴት ሆነ እንላለን። ግን ብኩኖች ስለሆን ሰዎች በጣም ዝንጉዎች ስለሆን ትንሽ ካለፍን በኋላ እንረሳዋለን እንጂ አንዳንድ ጊዜ እኮ አንወጣበትም ካልነው ሁኔታ ውስጥ በጸሎት ምክንያት ወጥተናል። አይሳካም ያልነው ነገር በጸሎት ምክንያት ተሳክቷል። ለምን መሰላችሁ? ያ በመንፈስ ደረጃ የሚሆን ነገር ነው እንጂ በ understanding እና በመረዳት ሊሆን አይችልም። አንዳንድ ጊዜ ችግሩ ትልቅ ሲሆን ተስፋ እንቆርጣለን። ምን መጸለይ ያስፈልጋል የምንል ቦታ እንደርሳለን። ወገኖች ጸሎት ከአእምሮ በላይ ነው። ጸሎት ከአእምሮ በላይ ነው። በአእምሯችሁ ብቻ እየጸለያችሁ ያላችሁ ሰዎች በጣም ትልቅ ነገር miss እያደረጋችሁ ነው። እግዚአብሔር በመንፈሳችሁ እንድትጸልዩ መንፈሳችሁን እንዲነካው እመርቃችኋለሁ። አሜን። ተሐድሶ ያለ ጸሎት አይሆንም። ደቀ መዛሙርቱ እኮ ራሳቸው አንድ ጊዜ ምን አሉት? የእሱን ጸሎት ያያሉ። ጌታ ኢየሱስ ክርስቶስ ሲጸልይ ያያሉ። ጌታ ኢየሱስ ክርስቶስ በመንፈስ ነው የሚጸልየው። በመንፈስ ስለሚጸልይ ጌታ ኢየሱስ ክርስቶስ አንድ ነገር ጸልዮ ሳይመለስ የቀረበት ጊዜ የለም። እነሱ ስጋውያን ናቸው የዛን ጊዜ። በኋላ አንድ ቀን መጡና ጌታ ሆይ እንዴት እንደምንጸልይ አናቅም አናቅም አሉ። እንዴት እንደምንጸልይ አናቅም። ችግራችን ብዙዎቻችን እንዴት እንደምንጸልይ እንኳን አናውቅም። ተንበርክከን ምን ማለት እንደምንል ስለማናውቅ ሰው በጸሎት እንዲመራን ነው የምንጠብቀው። ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር communicate ማድረግ ስለሚቸግረን ሌላ ሰው በጸሎት ካልመራን በስተቀር ግር ይለናል። የአእምሮ ነገር ሆኖብናል ማለት ነው። መንፈሳችሁን ግን ከለቀቃችሁት እግዚአብሔር በመንፈሳችሁ እንዲናገራችሁ ስታረጉ የዛን ጊዜ መጸለይ ትችላላችሁ። ዛሬ እዚህ ውስጥ የምናየው ይሄንን ነው ወገኖች ሆይ። ተሐድሶ ያለ ጸሎት አይሆንም። በግል መጸለይ መቻል አለብን እና በዚህ በነህምያ መጽሐፍ ውስጥ ከምዕራፍ 8 ካነበብነው ቃል ውስጥ እንደነገርኳችሁ ይሄ ከምዕራፍ 6 ጀምሮ እስከ ቁጥር 37 አንድ ጸሎት ነው እና ይሄ ጸሎት በረጅሙ ነው በመጽሐፍ ቅዱስ ውስጥ እና የተሐድሶ ጸሎት ራሱ መሆኑ በመጽሐፍ ቅዱስ ውስጥ ያለው ረዥም ጸሎት ጸሎት ምን ያህል አስፈላጊ እንደሆነ ለተሐድሶ ይነግረናል ማለት ነው። አራት ዲሲፕሊኖች እናያለን በዚህ ጸሎት ውስጥ። አራት ያደረጉት እነዚህ ሰዎች ያደረጓቸው አራቱ principles እናያለን እና የመጀመሪያው principle ምንድነው? ኃጢአትን መናዘዝ። አሁን የእግዚአብሔር ቃል ተነበበላቸው በምዕራፍ 8 ውስጥ ሕጉ ተነቦ ተተረጎመላቸው፣ የዳስ በዓልን አከበሩ። ከኢያሱ ዘመን ጀምሮ ባልሆነ መንገድ በነ ዳዊት ጊዜ በነ ሰለሞን ጊዜ the glory years of Israel በሚባለው ጊዜ ሁሉ በእንደዛ አይነት ድምቀት ተከብሮ አያውቅም ማለት ነው። የዳስ በዓልን ሲያከብሩ በጣም አከበሩ፣ ደስ አላቸው፣ ደስ ተሰኙ። ከዚያም ወደ ቤታችሁ ሂዱ አላቸው። ወደ የቤታቸው ሄዱ፣ በሉ፣ ጠጡ፣ ለሌሎች አካፈሉ። በጣም ደስ የሚያሰኝ መንፈሳዊ እንቅስቃሴ በሕይወታቸው ታየ። አሁን እንደገና ፌስታቸው በጾም ተለወጠ።
አሁን እንደገና ራስን ማዋረድና ዝቅ ማድረግ ዝቅ አድርገው እንዲመጡ ተጠሩ። ይሄ ለእኛ ለክርስቲያኖች እንግዳ ነገር መሆን የለበትም ወገኖች። ሕይወታችን ሁልጊዜ በሚዛን ነው። እንበላለን፣ እንጠጣለን፣ ደስ ይለናል በእግዚአብሔር ፊት። እንደገና ደግሞ እንመጣለን፣ እንንበረከካለን፣ በእግዚአብሔር ፊት እንጸልያለን፣ በእግዚአብሔር ፊት እናለቅሳለን። ማዘን በሚገባን ቦታ እናዝናለን፣ ደስ በሚያሰኘን ጊዜ ደስ እንሰኛለን። ይሄ የክርስትና ሕይወት ነው። ይኸውላችሁ አንድ ነገር ልንገራችሁ። ለምንድን ነው ሐዘንን የምትሰብከው ትሉኝ ይሆናል። ለምንድን ነው ሐዘን የሚያስፈልገው? ወገኖች ሆይ ሁላችንም እዚህ መካከል ኃጢአተኞች ነን። ኃጢአት የለብንም ብንል ምንድን ነው የእግዚአብሔር ቃል የሚለው? ማንን እናሳስታለን? ራሳችንን ነው። ለራሳችን ውሸት እየሰበክን ነው። ኃጢአት የለብን። ስለዚህ ነው ማዘን የሚያስፈልገን። ስለዚህ ነው ወደ እግዚአብሔር ቤት በምንመጣ ጊዜ በንስሐ በኑዛዜ ነው ወደ እግዚአብሔር የምንመጣው ማለት ነው። ኃጢአትን መናዘዝ ዛሬ በብዙ ቦታ ችግር ነው። በተለይ ራስን መገንባት፣ ራስን ከፍ ከፍ ማድረግ፣ ራስን ማሞገስ ላይ በተመሰረተው በዚህ ህብረተሰብ ንስሐ መስበክ፣ ኃጢአታችሁን ተናዘዙ ማለት፣ ራሳችሁን ዝቅ አድርጉ ማለት በጣም አስቸጋሪ ነው። ምክንያቱም የሚነገረን እንደው ሄዳችሁ resume ያችሁንም እንኳን ስትጽፉ I'm good ብላችሁ ነው ጻፉ የምንባለው አይደለም። እንደኔ እኔን የመሰለ ሰው የለም በዚህ ቦታ ላይ። እኔ አንድ ጊዜ መጀመሪያ እዚህ ሀገር የመጣሁ ጊዜ ትምህርት ቤት ሄጄ ሲሄድ አንድ ጓደኛ dorm mate ኤ ነበረ። የጎረቤት ሀገር ሰው ነው እና ምክር መከረኝ። ከልቡ ጥሩ ምክር ነው የመከረኝ። እሱ እንትን ሲል "My brother" አለኝ፣ "in this country don't say you cannot do anything. If you get a job, if they ask you, 'Can you do this?' tell them yes. ምንም ነገር አልችልም አትበል" አለኝ። እና because አለ they will train you and you will do it አለ። እችን እኔ ያዝኩ፣ ተቀበልኩ፣ ትምህርት ሆነችኝ ማለት ነው። ከዛ በኋላ እዛው ትምህርት ቤት ውስጥ ነው work study እንትን ተባለና building maintenance እዚህ ቦታ ሄደህ ሰውየውን ተገናኝ ተባልኩ። ሰውየውን ልገናኝ ሲሄድ አለቃችን ወይም ደግሞ የ group ኡ መሪ የሆነው ሰው መጣሁና እዚህ እንደዚህ ብለውኛል። Okay አለ። ከዛ እሱ ምን ያደርጋል መሰላችሁ? Buffer ታውቃላችሁ? ይህ እንደዚህ እየተሽከረከረ buff የሚያደርግ እንትኑን ይኸው buffer ካላወቃችሁት በጣም አስቸጋሪ ነገር ነው። እሱ ግን በዚህ በአንድ እጁ የሚረጫት ነገር አለች። በአንድ እጁ ረጨት ረጨት እያደረገ በአንድ እጁ buffer ኡን በጣም ቀላል ይመስላል ይዞት እያሽከረከረ ያንን ያጸዳል። በኋላ ሄጄ እንትን ስለው ይሄንን ማድረግ ትችላለህ ወይ አለኝ። አሁን ያው የተመከርኩት ምክር ስለ yes አልኩት። በኋላ okay አለና ይሄ ደግነቱ ትልቅ አዳራሽ ነው buff የምናደርግ የነበረው እና ግን ወንበሮቹ እንትን ተደርገው stack ተደርገዋል። በዚህ በኩል፣ በዛ በኩል፣ በዛ በኩል stack ተደርገዋል። ከዛ ሰጠኝ። አሁን ምን ያቅታል ብዬ ስጨብጠው ይዞኝ ሄደ። በቃ ምክንያቱም ምን መሰላችሁ፣ buffer ሰርታችሁ የምታውቁ ካላችሁ power ኡ እዚህ እጁ ላይ ነው ያለው። ስለዚህ ስትጨብጡት አሁን on ነው power ኡ። ግን እንደዛ ሲሆንባችሁ መልቀቅ ነው ያለባችሁ። እኔ ግን በጣም ከያዝኩት የማቆመው መስሎ ስለሚታይ እንትን ስለተሰማኝ ተሽከረከርኩና ይዞኝ እያዳፋኝ ይዞኝ ሲሄድ ሰውየው አየና እዛ ጋር ደግነቱ ገመዱን ነቀለልኝ እና "I thought you knew how to do that" አለኝ። እና የጠየኩህ እኮ እኔ ላስተምርህ ነው እንዴት እንደሚደረግ እንጂ እንትን አይደለም። ዝቅ ማለት አለ አይደለም። ጓደኛዬ የመከረኝ ራሴን አልችልም ማለት ዝቅ ማለት ስለመሰለኝ በቃ የ buffer ታሪክ ብዙ ቦታ ተናግሬያታለሁ። የክርስትና ሕይወት ግን የሚመራው በንስሐ ራሳችንን ዝቅ አድርገን አልችልም፣ አቃተኝ በማለት ወደ መስቀሉ ስንቀርብ ነው እንጂ ተኩራርተን ሁሉን ነገር መንፈሳዊነቱን እችላለሁ፣ መዝሙሩን እችላለሁ፣ ስብከቱን እችላለሁ፣ በቃ እንደኔ ማን አለ ምናምን የምንል ከሆነ ወገኖች ያ የክርስትና ሕይወት አይደለም። ራሳችንን በመስቀሉ ስር ሁልጊዜ ዝቅ ማድረግ አለብን። የመጀመሪያው principle በዚህ ውስጥ እነዚህ ሰዎች ያደረጉት ኃጢአታቸውን መናዘዝ ነበር። ስለ ኑዛዜ ወይም confession እና ንስሐ repentance ትንሽ አንድ አይነት ሐሳብም ቢሆኑ ለየት ይላሉ። ለያይተን ነው እዚህ የምናያቸው ማለት ነው። ኃጢአትን መናዘዝ ምን መሰላችሁ? ዋናው እንትኑ ነገር ራስን በእግዚአብሔር ፊት ማጋለጥ ነው። ራስን በእግዚአብሔር ፊት ትንሽ ነኝ ማለት ነው። እግዚአብሔር ሆይ አንተ ትልቅ ነህ፣ እኔ ትንሽ ነኝ። ኃጢአትን እና እነዚህ ሰዎች በዚህ ቦታ ይህንን ነው ያደረጉት። መጀመሪያ አስቀድመው ኃጢአታቸውን በእግዚአብሔር ፊት ይናዘዙ ነበር። የተሃድሶ ጸሎት ወገኖች ሆይ እግዚአብሔር ወደ ሕይወታችሁ፣ እግዚአብሔር ወደ ቤታችሁ፣ እግዚአብሔር ወደ ሁኔታችሁ እንዲመጣ የተሃድሶ ጸሎታችሁ የሚጀምረው እንደዚህ ነው። በንስሐ በኑዛዜ ጸሎት ጌታ ሆይ እኔ ኃጢአተኛ ነኝ፣ ኃጢአት የለብንም ብንል ራሳችንን እናስታለን። እና ሁላችንም እዚህ ያለ ነው፣ ይቅርታ አድርጉልኝ፣ ብዙዎቻችን በጣም ጻድቅ ለመሆን በጣም ትንሽ የቀረን ነን፣ ግን ሁላችንም ኃጢአተኞች ነን። ኃጢአታችን ምን ያህል እንደሆነ እንትን እንደሆነ ይሄ ድሮ Sunday እዛ Midwest አንዴ ሳስተምር ያስተማርኳቸው እንትን ነው። እስቲ ሁላችሁም ቁሙ፣ ብድግ በሉ። አንዳንዶቻችሁ ረዣዥሞች ናቸው ከሌሎቻችሁ። አሁን ምን መሰላችሁ የምታደርጉት? ሁላችንም እጃችንን ወደ ላይ እንዘረጋለን። በጣም ጣሪያውን ለመንካት። ጌታ ይባርካችሁ። ተቀመጡ። አንዳችሁም አልነካችሁ። ምንድነው short of the glory of God ናችሁ ማለት ነው። እንግዲህ ጣሪያውን ካለፈ በኋላ ነው እግዚአብሔር የሚያየው ብትባሉ ጽድቃችን ያንደዛ ነው ማለት ነው። ሁላችንም እዚች ጋር ሆን እርስ በራሳችን ስንተያይ ያንዳችን እጅ ከሌላችን ከፍ ይላል አይደለም? በቃ አንዳችን ከሌሎቻችን የተሻልን ጻድቅ የሆንን ይመስለናል ማለት ነው። ነገር ግን የማንኛችንም እጅ እዛ ላይ አልደረሰም። እዛ ትንሿ ቤትም ሆነን አይደርስም ነበር። ጽድቃችሁ እንዲታይ ከፈለጋችሁ ግን እጃችሁ ይሄንን ጣሪያ በርጥሶ ወደዛ በውጭ መታየት አለበት ማለት ነው። የዛን ጊዜ እግዚአብሔር ያየዋል። ጻድቅ አለን ብንል፣ ጽድቅ አለን ብንል በራሳችን ጽድቃችን ያን ያህል ነው። ሁላችንም you have come short of the glory of God፣ short ነን ሁላችንም። ምንም የሚደርስ ቦታ አይደለም ጽድቃችን። ኃጢአት ደግሞ እግዚአብሔርን ያሳዝነዋል። ኃጢአት ደግሞ እኛን ያጠፋናል። ስለዚህ ወገኖች ሆይ ኃጢአታችንን መናዘዝ፣ ራሳችንን በእግዚአብሔር ፊት ዝቅ ዝቅ ማድረግ ምን እንደሆነ ልንገራችሁ፣ opportunity ነው። እግዚአብሔር የሰጠን እድል ነው። ሰይጣን የሌለው እድል ነው ወገኖች። ሰይጣን ኃጢአቱን መናዘዝና ይቅርታ ማግኘት አይችልም። አሁን he's ተረግሟል ለዘላለም። እኛ ግን ያ እድል አለን። ስለዚህ ንስሐ በመግባት ወደ እግዚአብሔር ራስን ዝቅ በማድረግ ወደ እግዚአብሔር መምጣትን enjoy አድርጉት። ደስ ይበላችሁ። መጥታችሁ ጌታ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ ብላችሁ በእግዚአብሔር ፊት ኃጢአታችሁን መናዘዝ፣ ራሳችሁን በእግዚአብሔር ፊት ማጋለጥ ለእግዚአብሔር ሰው ምን ይባላል? በእኛ ባህል በተለይ ገበናችሁን አትግለጡ ይባላል። እንደው አለ አይደለም ሰው እንዳያውቀው ማለት ነው የውስጣችሁን የቤታችሁን ጉድ። አንድ ነገር ልንገራችሁ ግን ከእግዚአብሔር ፊት የማትገልጹትና መደበቅ የምትችሉት ነገር የለም። ጭራሹኑ ቶሎ ብላችሁ ተናግራችሁ እግዚአብሔር deal ያርግና በዛ በኃጢአታችሁ እለፉት ያንን ነገር ማለት ነው። ስለዚህ ኃጢአትን መጠየፍ መቻል አለብን። ከዛ በኋላ አያችሁ በምንናዘዝበት ጊዜ ኃጢአታችንን በህይወታችን የምንሰራው መንፈሳዊ ነገር ምንድነው? ኃጢአትን መጥላት እንጀምራለን። እየተናዘዝን በምንሄድበት ጊዜ ማለት ነው።
ራሳችንን በእግዚአብሔር ፊት ዝቅ ዝቅ ማድረግ በምንጀምርበት ጊዜ ኃጢአት እያስጠላን ይሄዳል። ምንም ከኃጢአት ነፃ ባንሆንም እንኳን እንደው እየደገምን እየደገምን ኃጢአትን enjoy እያደረግን፣ ብዙ ክርስቲያኖች እኮ ኃጢአትን enjoy እያደረጉ የሚኖረው አሉ። አሁን በተለይ ዝም ብሎ ነው በቃ እግዚአብሔርን ቤት ቁጭ ብሎ የኃጢአት ነገር አይሳበክም። ስለ ኃጢአት ነገር እንደዚህ አይነት ስብከት አትሰሙም፣ ንስሐ ግቡ የሚባል ነገር ስለሌለ ኃጢአትን enjoy ያደርጋሉ። ከዛ በኋላ ተባረካችሁ ሲባሉ አብሮ ያጨበጭባሉ። ምን ይላሉ? ወደ ቤታቸው ይሄዳሉ። በህይወት ላይ ግን ለውጥ የለም። ከሌሎቹ ጋራ ምንም የምታረጓቸው የምትለዩአቸው ነገር የለም። ይህን ለምን እንዳደረግኩ ይገባችኋል አይደለም? የቤተ ክርስቲያን የዓለም ነገር አሳይቻችኋለሁ ባለፈው ሳምንትም ዓርብ ዕለትም። ቤተ ክርስቲያን እዚህ ነበረች ድሮ አልነበራችሁ? ዓለም እዚህ ነች። ግን በዘመናት ውስጥ ቤተ ክርስቲያን ስትሄድ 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 አሁን ከዓለም ጋር ጎን ለጎን ሆና ልዩነቱ አይታወቅም። ኢሳይያስ ምዕራፍ 57 ቁጥር 5 ምን ይላል? ከፍ ከፍ ያለውና ልዕልና ያለው እርሱ ስሙም ቅዱስ የሆነው ለዘላለም የሚኖረው እንዲህ ይላል፣ የተዋረዱትን መንፈሳቸውን ለማነሳሳት የተሰበረ ልብ ያላቸውን ለማነቃቃት ከፍ ባለውና በቅዱሱ ስፍራ እኖራለሁ። የተሰበረ ልብ ካለውና በመንፈሱ ከተዋረደ ጋራ እኖራለሁ። የተዋረዱትን ራሳቸውን ዝቅ ዝቅ ያሉትን ከፍ ከፍ ለማድረግ ነው እግዚአብሔር ከፍ ባለና በተቀደሰ ስፍራ የሚኖረው ነው የሚለው ትርጉሙ። በጸሎት እጦት አንዳንድ ጊዜ ህይወታችን በጣም ይጎሳቆላል ወገኖች። ከጸሎት ማነስ የተነሳ ህይወት ይዝልና ልብ ይጠጥራል። የምናውቀውና የተገለጠልን መንፈሳዊ ነገር ሁሉ ይጨልምብናል። ተመልሶ ያየነውን ነገር እንዳላየው እንሆናለን። እኛ ድሮ ወጣት ክርስቲያኖች የነበረን ጊዜ የማልረሳው ታሪክ ነው። አንድ ወንድም ነበረ። በጣም ጸሎት ከሱ ነው የተማርነው ማለት ይቻላል። በተለይ እኔና አንድ ሌላ ጓደኛ high school ተማሪዎች ሆነን ነው። ይሄ ወንድም በእድሜው ከኛ የበለጠ አይደለም። ነገር ግን የጸሎት ልምምዱ በጣም ከኛ advanced ነበር። የዛን ጊዜ በጣም ይጸልያል እና አሁን አብረን የዋልን እንደሆነ ወይ ትምህርት ቤት ይዘጋ ምን ይልና አንዳንድ ጊዜ በቃ እንትን ስንል እቤት ውስጥ አብረን ስንቀመጥ ትንሽ ከተጫወትን በኋላ እስቲ ትንሽ እንጸልይ ይለናል። በቃ ተነስተን እንጸልያለን ተንበርክከን። ደግሞ ከዛ በኋላ አንድ ነገር አድርገን ሻይ ጠጣን ወይ ምግብ በልተን ምን ብለን መጣን፣ እስቲ ደግሞ ትንሽ እንጸልይ ይላል። ያጸልየናል። ጸሎት ያስተማረን ልጅ ነው። መጸለይ የሚወድ ልጅ ነው። በ church ውስጥ አጋንንት ሲያንጫጫ የሚውል ልጅ ነው። አጋንንት ሲጮህ በቃ ብድግ ብሎ ነው የሚወጣው፣ ይገስጻል አጋንንት። ከዛ በኋላ backslide አደረገ። Backslide አደረገና ሄደ። በቃ ዴማስ ይህን ዓለም ወዶ ትቶኛልና አለ ሐዋርያው ጳውሎስ። በቃ አዲስ አበባ ገባና ቀለጠ። ከዛ አንድ ጊዜ ኮንፈራንስ አዲስ አበባ ይደረግ ነበርና አንደኛው ጓደኛችን በጣም ከሁላችንም የሚቀርበው ነበር፣ እንደውም roommate ኡ ነበረ። ከዛ ፈልጎ ሄዶ አመጣው እና አምጥቶ እኔንም ፈለገኝና እዛ ስብሰባ ኮንፈራንስ ውስጥ በቃ መካከላችን አስቀመጥነው እና አሁን ሁሉ ነገር እንግዳ ሆኖበታል። ከዛ አጋንንት ሲጮህ አሁን እቺ ሴትዮ አሟት ነው እንዴ አለኝ። ምን ነክቶ ነው አንተ እንደዚህ አይነት ጥያቄ የምትጠይቀው? ስለ አጋንንት ማስወጣት ያስተማርከን አንተ አልነበርክም እንዴ ያልኩት። በቃ አላ መንፈሳዊ ነገሩ በሙሉ ዝብርቅርቅ ብሎበታል፣ ተጋርዶበታል። የሚያውቀውን ነገር የተለማመደውን ነገር እንዳልተለማመደው አዲስ ነገር ሆኖበታል። የጸሎት ህይወት ሲጠፋ ሰው ከእግዚአብሔር በሚለይበት ጊዜ እንደዚህ አይነት ሁኔታ ውስጥ ነው የሚገባው ወገኖች። የምታውቁት ነገር የሰበክነው ስብከት ለራሳችን strange ይሆንብናል። ስፐርጅን እንደዚህ ብለዋል። ሄደው ደከመኝ ብለው pulpit ኡን ጥዬ በቃ በቃኝ ብዬ ሄድኩ አሉ።
ከዛ በኋላ ሰው የማያገኛቸው ቦታ እንደዚህ ቦታ ባላገር ሄደው እንትን ሲሉ ከዛ አንድ ቀን እሁድ ነው church ሄደዋል። ማንም ሰው እንዳያውቃቸው ራሳቸውን disguise አድርገው church ሄደው ቁጭ ብለው ሰባኪው ይሰብካል። ሰባኪው ሲሰብክ በጣም ተነኩ። እንዴት ያለ መገለጥ ያለው ሰባኪ ነው ብለው በጣም እንትን አሉና አይ ይሄን ሰውዬ አመስግኘው ነው የሚሄደው ብለው ጠብቀው ሄደው በጣም ጥሩ ስብከት ነበር የሰበከው። Disguise ስለሆነ አላወቀም ሰውየው፣ ፓስተሩ ማለት ነው። በጣም ጥሩ ስብከት ነው ዛሬ የሰበከው፣ በጣም ደስ አለኝ ብለው እንትን ይሉታል። ኦ የኔ ስብከት እኮ አይደለም፣ የስፐርጅንን ስብከት ነው የሰበኩሎት። እንደዛ ይሆናል አንዳንድ ጊዜ ወገኖች፣ ከእግዚአብሔር ፊት ዞር እንልና ነገሩ ሁሉ ራሳቸው የሰበኩትን ስብከት እንደገና ሲሰሙት አዲስ ሆነባቸው። ስፐርጅን ግን በዛው አልቀሩም፣ ተመልሰዋል። ደከም ብሏቸው ነው። ተሐድሶ እንዲሆንልን ወገኖች ሆይ በእግዚአብሔር ፊት መውደቅ መማር አለብን። ይሄንን ነገር ደግሜ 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 ነው የምናገረው። እዚህ ሀገር በተለይ እኛ እንደመጣን ጊዜ ማለት ነው፣ ወደዚህ ሀገር እኔ እንደመጣሁ ጊዜ ድሮ በ revival ኡ ዘመን በ60ዎቹና በ70ዎቹ ስናልፍ ኢትዮጵያ ውስጥ ቅድም እንደነገርኳችሁ ነው። በቃ ዝም ብሎ ጸሎት ይባላል፣ እሪ ማለት ነው። ሰው እንትን ይላል፣ እግዚአብሔር ይሰራል በዛ መካከል። እና እዚህ መጡና አንዳንድ ሰዎች ያንን ነገር እንደዛ በማድረጋቸው እንደው በቃ የተሻሻሉ contemporary የሆኑ መሰላቸውና አይ በቃ እንደዚህ አይነት ነገር ልክ አልነበረም ያኔ የምናደርገው ብለው እንትን አሉ። እነዛ ሰዎች depression ውስጥ ገቡ። አሁን almost 40 ዓመት ነው እንደዛ ብለው የዛን ጊዜ የጌታን ነገር አንቋሸው ድሮ ያደረጉትን ልምምድ ትተው depression ውስጥ የገቡ እስካሁን ድረስ depression ውስጥ ናቸው። ሌሎቹ ደግሞ እንደዛ ዘባርቀን ዘባርቀን በቃ አበላሸን ያሉ ሰዎች እዚህ መጥተው አሁን ዋና ዘባራቂዎች ማን ሆኑ? እነዛ ሆኑ። ራሳቸውን ያሻሻሉ መስሏቸው። እግዚአብሔር በመካከላችን ያደርግ የነበረው ወገኖች አለቀስን፣ ጮህን፣ ተንከባለልን የዛን ጊዜ ያ ትክክለኛው ነገር ነበረ። ወገኖች ሆይ ተሐድሶ ሲሆን ብዙ ነገር በመካከላችን ይሆናል። የማንረዳው ሊገባን የማይችል በአእምሯችን የማንረዳው ከመንፈስ ከአእምሯችን በላይ በመንፈስ ብቻ ልንረዳው የሚሆን ነገር ይሆናል። ተሐድሶ በሚሆንበት ጊዜ ያ ሁሉ ነገር ትክክል ነው። ወገኖች ሆይ ያ የጮህንበት ያ ያለቀስንበት እግዚአብሔርን በእንባ እየጠየቅን ኃጢአታችንን የተናዘዝንበት ያ ዘመን ተመልሶ ይምጣልን። ያ ዘመን ተመልሶ ይሁንልን ወገኖች። ተሐድሶ የሚሆንልን እንደዛ አይነት ሁኔታ ውስጥ በምንገባ ጊዜ ነው። ፕሮቶኮል የሆነ ጸሎት አይደለም። ልቅ ጸሎት በእግዚአብሔር ፊት መጸለይ በምንችልበት ጊዜ በእግዚአብሔር ፊት ራሳችንን ነፃ አድርገን ጌታ ሆይ እየኝ እንግዲህ አንተ በምንልበት ጊዜ ተሐድሶ ይሁንልን። ሁለተኛው እነዚህ ሰዎች ያደረግነውና ከነዚህ ሰዎች የምንማረው የጸሎት principle reflection ወይንም ደግሞ ትውስታ ነው። ይሄ ለየት ያለ ጸሎት ነው። እኛ ብዙ ጊዜ ጸሎታችንን የምናገኘው ከመዝሙረ ዳዊት ነው። አቤቱ ማረኝ፣ አቤቱ ጠግነኝ፣ አቤቱ ያንን ብቻ ነው የምንጸልየው። ልክ ነው፣ እንትን አይደለም፣ ስህተት አለው ማለት አይደለም። የመዝሙረ ዳዊት ጸሎት የልመና ጸሎት ማለት ነው። ነገር ግን እዚህ ቦታ ላይ እነዚህ ሰዎች ሲጸልዩ ሌላ dimension ነው የሰጡት፣ ትውስታ። ከቁጥር 7 ጀምሮ ጸሎቱ ታሪክ ትረካ ነው ብታነቡት። እንደውም ባለቤቴ ኤልሲ ነግሬያት ይሄንን በቃ እሱን ስታነብ ነበር እና በጣም ገርሟት ዛሬ ጠዋት ስለሱ ነበረ ስናወራ የነበረው። አብርሃምን የመረጥከው ከከለዳውያን ኡር አውጥተህ ይላል። አብርሃም ያልከው በግብጽ የሆነውን ነገር ነው የሚተርኩት። ኤርትራ ባህርን እንዴት እንዳለፉ አባቶቻቸው፣ በሲና ተራራ ላይ ከሙሴ ጋር የነበረው ለአባቶቻቸው የሆነላቸውን በማስታወስ ያ ጸሎት ነው። ታውቃላችሁ ወገኖች፣ እዚህ ጉባኤ መካከል ካለነው የበለጠ የእግዚአብሔር ምሕረትና የእግዚአብሔር ቸርነት እያስታወሰ ማመስገን የሚገባው ማን ነው? እግዚአብሔር ያላደረገለት እዚህ ጉባኤ መካከል አለ እንዴ? አንዳንድ ጊዜ ስናስበው ያ ወንድማችን ሄኖክ የመጣ ጊዜ strike አደረገኝ። አንድ ነገር ተናገርና እንደዚህ አይነት church እኮ ኢትዮጵያ ውስጥ ምናልባት ይሄ እንደዚህ አንድ church ስም ጠራና ያ ይሆን ይሆናል። እኛ ግን እንደዚህ አይነት church own አድርገን ቁጭ ብለናል እዚህ። የእያንዳንዳችን ታሪክ ግን እያንዳንዳችን ያለፍንበት፣ እያንዳንዳችን የወጣንበት፣ ኦ ወገኖች ሆይ፣ ብዙ ትውስታ ያለን ሰዎች ነን። አንዳንዶቻችን እዚህ መካከል እኮ ያለነው ወገኖች ሆይ መሞት የሚገባን ሰዎች ነበርን አይደለም? በህይወት ግን እንኖራለን። አሁን አንዳንዶቻችን እኮ ወገኖች ሆይ homeless ከሚባሉት ወገኖች መሆን የሚገባን፣ ምንም የማንረባ፣ እዚህ ግቡ የማንባል ነበረ። እግዚአብሔር ግን ብድግ አድርጎ እንደዚህ አይነት ሁኔታ ውስጥ አስቀምጠን አይደለም? ትውስታ ከኛ የበለጠ reflection ያለው ሰው አለ ወይ? Honest ሆነን እያንዳንዳችን ከየት እንደተነሳን፣ ከየት እንደወጣን፣ በየት በኩል አልፈን እዚህ እንደመጣን። እኔን honest የሚያደርገኝ እዛ አንድ ወንድም አለ፣ ቤተሰቦቼን የሚያውቅ የገብረ ጉራቻ ልጅ፣ እና አሁን እሱ እዚህ ስላለ ያልሆንኩትን ሆኜ መቅረብ አልችልም። ምክንያቱም እሱ ያውቃል ከየት እንደወጣው፣ ከምን አይነት ቤተሰብ እንደወጣው፣ አባቴ እናቴን በደንብ የሚያውቅ ሰውዬ ነው። ምን ልላችሁ ነው? እያንዳንዳችን የተነሳንበትን ወደኋላ ዞር ብለን ለመሆኑ የትኛው ጠንቋይ ነው እዚህ ቦታ ትደርሳላችሁ ብሎ የጠነቆለላችሁ? የትኛው ኮከብ ቆጣሪ ነው ይሄንን በ future ኣችሁ ያየው? ወገኖች ሆይ፣ እግዚአብሔር ሲያደርግ ግን ወገኖች ሆይ በሄዳችሁበት ሁሉ አሳልፎ እዚህ ቦታ አደረሰ። የትውስታ ጸሎት ማለት ያን ነው። አንዳንድ ጊዜ ዝም ብለን በልመና እንያዝና እንረሳዋለን። ስለዚህ እግዚአብሔርን ስላደረገው፣ ስላለፍንበት፣ ስለማናከብረው፣ ስለማናመሰግነው ሁልጊዜ ይሄ ሆነብኝ፣ ይሄ ተጎደለብኝ፣ ይሄ አነሰኝ የሚል ስለሆነ ጸሎታችን አንዳንዴ እግዚአብሔር ዝም ይለናል። ስለዚህ ምን ይሆናል መሰላችሁ? ለስሞታችን ይተወናል። እግዚአብሔርን እስቲ በስሞታችሁ የምታገኙት ከሆነ ሞክሩት። እሱ ጻድቅ ነው። እሱ በሚያደርገው ነገር አይሳሳትም። እሱ ምንም አለ አይደለም regret, guilt conscious የለውም። እግዚአብሔር እግዚአብሔር ነው። እና አንዳንዴ ያያችሁ ሰዎችን በ guilt conscious ልንይዛቸው እንሞክራለን። እንደዛ ይመስለንና እግዚአብሔርንም በ guilt conscious ለመያዝ እንሞክራለን። ወገኖች፣ የእግዚአብሔር guilt conscious የለውም። የሚያደርገው እያንዳንዱ ነገር በሙሉ ትክክል ነው። ትክክል ነገር ነው። ስለዚህ እያንዳንዳችን ለራሳችን honest ሆነን ከየት እንደተነሳን፣ በየት በኩል አልፈን የት እንደደረስን ብናይ፣ ብናስብ፣ ብናሰላስል። እኔ አንዳንድ ጊዜ እዚህ በቃ ሰዎች ይመጡና ሁሉ ነገር ሲያንቋሽሹ እንደው በቃ የፖለቲካውን system ያንቋሽሹታል። አቤት የኛ ፖለቲካ system ትተን የመጣ ነው፣ እንዴት ያምራል አይነት እኮ ነገር ነው። ምግቡን ያንቋሽሻሉ። ይሄ በቃ እንደው ይሄ እንትናቸው ምናቸው ይላሉ። ምግቡን እንትን ይላሉ። ኦ እዛ በቃ ተርፎ እኛ ትተን የመጣ ነው አይነት ይመስላል አይደለም? ስራ አጥተን ስንንከራተት ኖረን ኖረን መተን እዚህ አንድ ስራ ያገኘን ይሄም በቃ ይሄን ስራቸው። አንዳንድ ጊዜ ነው ምን እንደምናደርግ እግዚአብሔርን ያደረገውን ነገር፣ እግዚአብሔር ከየት አውጥቶ የት እንዳደረሰን ለሰዎች እኮ አይደለም የምንዋሸው። ለእኔ ልትዋሹኝ አትችሉም። እያንዳንዳችሁ ማንኛችሁም እዚህ መካከል ያላችሁ ከዚህ ከተሻለ ሁኔታ ነበር የምኖረው ብትሉኝ እኔ ብልጥ ነኝ፣ አውቀዋለሁ። ሚሊዮን ቅድም እዛ Sunday school እንትን ስንል የት ሰፈር ነህ አልኩት። በቃ በጣም አነጋገሩ ምኑ የት ሰፈር ልጅ ነህ አዲስ አበባ አልኩት። የጥይት ቤት ልጅ ነኝ መሰለኝ አለ። በጣም ጥይት ነው እሱና the worst ghetto ማለት እሱ ነው። ምንድን ነው ያለኝ?
ከ7 o'clock በኋላ አይወጣም ማለት ጥይት ቤት አካባቢ። ግን ምንድነው እግዚአብሔርን ልናመሰግንበትና በጣም thankful ልንሆንበት የሚገባውን ነገር ወደ ምሬት እየለወጥን እንደው በቃ በጣም የተጎዳን ስንመስል ራሳችን፣ I mean ሁሉ ነገር ተስተካክሎልን፣ ሁሉ ነገር አምሮልን፣ ሁሉ ነገር እንደው ሆኗል ማለቴ አይደለም። ነገር ግን ወገኖቼ ሁላችንም በአንድ መንገድ ወይ በሌላ ወይ በጉልበታችን ተንበርክከን ጸልየን እግዚአብሔር ሆይ ከዛች ሀገር አውጣን ብለን ወይ በበረሃ ጠፍተን ወይ ምን ብለን ነው እዚህ ቦታ ለመድረስ። እዛ የነበርን ጊዜ አሜሪካ መድረስ ማለት መንግስተ ሰማያት የመግባት ያህል ነበር ሆኖ ይታየን የነበረው። ነገር ግን እዚህ ከመጣን በኋላ የምንናገረውን በቃላችን በአፋችን፣ በተለይ እናንተ የእግዚአብሔር ሰዎች እያስተዋላችሁ ተናገሩ። እግዚአብሔር ያደረገላችሁን ነገር ዝቅ ዝቅ አድርጋችሁ አትዩ። አሜን እንላለን። ለዚህ yes ያስታወስን እግዚአብሔርን እናክብረው። እግዚአብሔር ዛሬ ባያደርግልን አንደነቅ ወገኖች ሆይ። እስከ ዛሬ ላደረገው ነገር ዝም ብለን በምሬት ብቻ ተሞልተን እግዚአብሔር የሰራልንን መልካሙን ነገር ችላ ብለን በጎደለውና ባልተሟላው ነገር ስናማርር ስንወቅስ ምን እንደምናደርግ ታውቃላችሁ? ወደፊት ያለውን ህይወታችንን ራሱን እርግማን ውስጥ እያስገባን ነው። የእኛን ህይወት ብቻ ሳይሆን የልጆቻችንን ህይወት ከማመስገን በስተቀር እግዚአብሔርን ወደ እናንተ ሊያቀርብ የሚችል ምንም አይነት ማማረር አይችልም ወገኖች ሆይ። ስለዚህ ተጠንቀቁ። በምትናገሩት ነገር፣ በምትወስዱት እርምጃ፣ በቤታችሁ በልጆቻችሁ ላይ በምትናገሩት ነገር ምሬት አይግባችሁ። በምሬት አታደርጉት። የሚያኮራ አምላክ ነው ያለን። የሚያኮራ አምላክ ነው ያለን። ለእያንዳንዳችን የሚያኮራ አምላክ ነው። Socially እንኳን ቢሆን ያለንበት social status የሚያኮራን ነው ከክርስቶስ ጋር ከሆንን ጀምሮ። ሃሌሉያ። ትውስታ የጸሎታችሁ ክፍል ይሁን። ቁጭ በሉና ወይ ተንበርከኩና በምትጸልዩበት ጊዜ ያለፋችሁበትን ሁኔታ፣ እግዚአብሔር በምን በኩል እየመራችሁ፣ እግዚአብሔር እንዴት ጣልቃ እየገባላችሁ፣ እግዚአብሔር እንዴት እያሳካላችሁ፣ አይሆንም የተባለውን እዚህ ጋር እኔ ከጋሻቤ ጋር ሁልጊዜ ጋሻቤ አንድ ነገር አላቸው። ብዙ የሚመሰክሩት ታሪክ ስላላቸው በቃ በጣም enjoy ያደርገዋለሁ። እና አንዳንድ ጊዜ የሚመሰክሩላችሁ ነገር እንደ ትንሽ ነገር ይሆናል፣ ግን ጊዜው ስላለፈ በጣም እደነቃለሁ። አንድ አልጠየቅኳቸውም እሳቸውን። አንድ ታሪክ አለ ሁሉ ብዙ ጊዜ የሚናገሩት። ሁለቱ ልጆቻቸው ማቲና ዳኒ ወደዚህ ሊመጡ ሲሉ ከመምጣታቸው በፊት በቃ እነዚህ የደርግ እንትኖች ሊይዟቸው በጣም ይፈልጉ ነበረ። ካድሬ ሊያረጓቸው ወይ ብቻ ዘመቻ ሊልኳቸው ይሁን እንደዚህ። እና እሳቸው ገና ከእስር ቤት ነው የወጡት። ስንት ዓመት ታስረው ከእስር ቤት እንደወጡ እና ምን ይላሉ፣ ሁሉ ነገር ተሳካና ወደዚህ ሀገር እንዲመጡ ማለት ነው። ሁሉ ነገር ተሳክቶ ካበቃ በኋላ ገንዘብ ጠፋ፣ የቲኬት መግዣ ማለት ነው። ፖሊሱ ደግሞ አንድ አይኑን የጣለባቸው ፖሊስ አለ። እሱ ደግሞ እየተከታተለ ሊይዛቸው ይፈልጋል። በኋላ አንድ ቀን አንድ ቦታ ሄደን አሉ። ከዛ ሲመለሱ እሳቸው ፀሐይ ሞቋቸው፣ ፀሐይ አቃጥሏቸው በቃ አረፍ ለማለት አንድ የሚያውቁት ሰው እንትን ጋር አሁን በፊት እሳቸው promise የገባላቸው ሰው ነበረ፣ ቲኬት እንገዛለን ብሎ ወይ ለቲኬት እናበድራችኋለን ያለ ሰው፣ እነዛ ሰዎች ያንን ነገር ትተውታል፣ እምቢ ብለዋል። አሁን እዛ ቤት ይገቡና ሲያርፉ ከእሳቸው እዛ የገቡት ከፀሐይ በረድ እንዲል ያለ አይደለም፣ ራሳቸውን በረድ ለማድረግ ነው ከፀሐይ። እዛ ያለው ሰውዬ የእነሱ ጉዳይ እንዴት ደረሰ ጋሻቤ ይላቸዋል። አይ የእነሱ ጉዳይ አልቆላቸው ነበረ፣ ግን እንደዚህ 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 ሆነ። ኦ እግዚአብሔር እኮ እኔን ሲባርከኝ ነው ይልና ወዲያውኑ የእንትኖቹ ተደርጎ ቲኬት ይገዛላቸውና ወዲያውኑ እነሱ ይወጣሉ። እነሱ የወጡለት ማታ ያ እንትን ወታደሩ ይዞ ይመጣል ልጆቹን ለመያዝ እና ለመውሰድ። ሁለቱንም እፈልጋቸዋለሁ፣ አሁን አምጧቸው እዚህ ጋር ብሎ እንትን አላሉ። እነሱ የዛን ጊዜ አውሮፕላን ላይ ናቸው፣ ወደ አሜሪካ ይበራሉ። ይኸውላችሁ አንዳንድ ጊዜ ምንድነው ይሄ ካለፍነው በኋላ ብዙ እንትን ከማለፋችሁ በፊት ግን በምታየው ጊዜ ምንም መልስ ያለው ጥያቄ አይመስልም ነበረ። በዚያን ጊዜ አንድ ጓደኛ አለኝ፣ በዛ ዳላስ ያለ ሰው ነው። በሱም በዚሁ በሽብር ጊዜ የሆነበትን ታሪክ ይነግረኛል። እና አንድ ጊዜ የሆነ ቦታ ሄደው በሆነ እንትን ምክንያት ሰዓት እላፊ ተላለፈባቸው። ከዛ በኋላ ተያያዙ። ያኔ ሰው በሚረሸንበት ጊዜ ነው። እና ደግሞ የዛለት የሆነ ነገር ሆኖ በቃ እነዚህ ካድሬዎቹ በጣም ደምደም ሸቷቸዋል አለ። ከዛ አውጥተው ሊረሽኗቸው የሆነ ግድግዳ ጋር አቁመው እንትን ሲሉ አለ፣ መሳሪያ አውጥተው እንትን ሲሉ አንደኛው እንደዚህ አየና ደንግጦ እንዴ ይሄ እኮ የከሌ ከሌ ወንድም ነው አለ። በኋላ ሌላው ደግሞ አንተ ሰው የኛኑ ራሳችንን ልታስጨርሰን ነው የእሳቸውን ወንድም ገለን ብላ ዘለው መኪና ውስጥ ገብተው ጥለውን ሄዱ አለ። አስደናቂው ነገር ምን መሰላችሁ? ያ የከሌ ከሌ ወንድም የተባለው ራሱ ደግሞ እከሌ ከሌ ማን ናቸው? እኔ እኮ ወንድም የለኝም። እግዚአብሔር intervene ሲያደርግ ወገኖች ሆይ እግዚአብሔር ሲገባ በመካከል እንደዛ ነው የሚሆነው። እንደዚህ አይነት እኮ ብዙ ታሪክ አለ። እያንዳንዳችን የምንተርከው ብዙ ታሪክ እኮ አለ። በፋይናንሳችን ቢሆን፣ እንደው በቃ በችግራችን ላይ ቢሆን፣ በልጆቻችን ህይወት ቢሆን፣ በተለያየ ነገር ላይ የሆነ በህይወታችን የሆነ reflect ስናደርገው ህይወታችንን የሚያበለጽግ ትላንት ያደረገው ለዛሬ እምነት ሆኖልናል አይደለም ያለው ማን? ትላንት ያደረገው ብዙ ነገር አለ ወገኖቼ። ጸሎታችን እኝኝኝኝ ልመና ብቻ እንደው ጌታ ሆይ እንደዚህ ሆኖ ይሄ ጎሎብኝ ይሄ ደግሞ ምን የሆነ የጭንቀት ጸሎት ብቻ መሆን አለበት። አንዳንድ ጊዜ ኮራ ብለን እግዚአብሔር ሆይ ይሄን እኮ አድርገህልኛል፣ እግዚአብሔር ሆይ በዚህ ጊዜ እኮ ከዚህ አጣብቂኝ ውስጥ አውጥተኸኛል፣ እግዚአብሔር ሆይ እንደዚህ በተባለበት ጊዜ እኮ ፈውሰኸኛል፣ ሐኪሙ ተስፋ ባስቆረጠኝ ጊዜ ፈውሰኸኛል፣ አይሆንም በተባለ ጊዜ ይሆናል ብለሃል እኮ እግዚአብሔር ሆይ። እንደዛ አይነት ጸሎት መለማመድ አለብን የእግዚአብሔር ሰዎች። የተፈታ ጸሎት፣ የተሃድሶ ጸሎት ያ ነው። የእግዚአብሔርን መልካምነት ወደ አሁኑ ህይወታችን እያመጣ ነው። በምንለማመደው ጊዜ የዛን ጊዜ ነው ተሃድሶ የሚሆንልን። ጌታ ይባርካችሁ። ቶሎ ቶሎ ብዬ ልጨርስ። ሶስተኛው ይሄኛውን በዚህ ላይ አብቃውና እግዚአብሔር አይሳሳትም ነው ሶስተኛው ነጥብ። ነጥቡን እንዲጨርስላችሁ እግዚአብሔር በፍጹም አይሳሳትም። ይህም ደግሞ የትውስታ ነገር ነው። ይሄም በደረሰብን ነገር ሁሉ በተለይ በደረሰብን መጥፎ ነገር አንተ ጻድቅ ነህ፣ አንተ ጻድቅ ነህ ጌታ ሆይ እኛ በደለኞች ነን። አያችሁ፣ ደስ የማያሰኝ ነገር እኛ በሚደርስብን ጊዜ ሁልጊዜ ወደ እግዚአብሔር ማሻገር እንሞክራለን። እግዚአብሔርን ማማረር ወይም ደግሞ የእግዚአብሔርን ነው በአካባቢያችን ያሉትን ሌሎችን ማማረር ሁልጊዜ እንደዛ አይነት syndrome the Adamic syndrome ታውቃላችሁ። The Adamic syndrome ማለት ምንድነው? አዳም ያቺ ሔዋን ስትፈጠርለት wow አለ። መጀመሪያ ላይ እኮ ይቺ ደው አጥንቷ ከአጥንቴ ስጋዋ ከስጋዬ እንዴት ውብ ነች፣ ታምራለች። በቃ ወዷት እንደዛ በቃ ሲያንቆላጵሳት የነበረችዋ አሁን ነገር ሲበላሽ ምን አለ? እቺ አንተ የሰጠኸኝ ሴት። The Adamic syndrome ሁልጊዜ እንደዛ ነው የምናደርገው። ባል ሚስቱን በአንቺ ምክንያት ነው ይሄ የሆነው ከሚስቱ ጋር ሲጣላ፣ ሚስት ባሏን አንተም ብሎ ባል ደግሞ ሲሆን ሁልጊዜ የተበላሸው ነገር ሌላ ሰው ነው ያበላሸው።
ሁልጊዜ የጠፋውን ነገር ሌላ ሰው ነው ያጠፋው፣ እኛ አይደለንም። ሰው ሁሉ ሌላውን ሰው ነው ጥፋተኛ ማድረግ የሚፈልገው። የአዳም nature ነው ይሄ። በሁሉ ነገር እንደው በቃ ጭልጥ ብለን እንትን ብለን መኪና ተጋጭቶ ጥፋተኛው እኔ ነኝ የሚል የመኪና ሾፌር አይቼ አላውቅም። ሁልጊዜ ያኛው ሾፌር ነው ጥፋተኛው። ሁልጊዜ በቃ እሱ ከኋላ የመጥተው ገጨኝ ወይ ከፊት ለፊትም ደግሞ ከተገጨ ድንገት አቆመው እሱ መኪናውን፣ እኔ ምን ላድርግ ታዲያ? ሁልጊዜ ያኛው ነው ጥፋተኛ አለ አይደለም። That is Adamic nature። የኛ የ Adamic syndrome ምንድነው? Blame አርግ ነው፣ blame አርግ ነው። የእግዚአብሔር ሰዎች ሆይ አንዳንድ ጊዜ ቆም ብለን responsibility መውሰድ አለብን በራሳችን። ይሄ የኔ ጥፋት ነው ጌታ ሆይ፣ ይሄንን አበላሸሁት። መፈታት እኮ ነው። አንዳንድ ጊዜ ካበላሻችሁት ምንድን ነው እግዚአብሔር fix ያደርገዋል። እሱ fix ማድረግ አይቸግረውም። ስለዚህ እነዚህ ሰዎች በሁሉ ነገር አሉ፣ በሁሉ ነገር፣ በተበላሸው ነገር፣ በዚህ ጥፋታችን፣ በዛ ጥፋታችን በሙሉ አንተ ጻድቅ ነህ ጌታ ሆይ፣ አንተ ጻድቅ ነህ፣ አንተ እንከን የለህም፣ አንተ ምንም የተበላሸ ነገር አይደል፣ የኛ ጥፋት ነው፣ የኔ ጥፋት ነው ለማለት ወገኖች ሆይ አትፈሩ ወይም ደግሞ አትፍሩ። ምንም አይደለም። እግዚአብሔር fix ያደርገዋል። የተበላሸውን ነገር ወደ ሌላ ለመግፋት፣ በሌሎች ለማመካኘት፣ ሌሎችን implicate ለማድረግ የምናደርገው ነገር በሙሉ ያ መንፈሳዊነት የጎደለው ነገር ነው ወገኖች ሆይ። Responsibility ን ለራሳችን መውሰድ አለብን። እነዚህ ሰዎች እዚህ ላይ ነው ያደረጉት። የመጨረሻው ላይ ያነበብኩላችሁ ጥቅስ ያንን ነው የሚለውና የመጨረሻው ነጥቤ repentance። የመጀመሪያው ኑዛዜ ነው ብያቸዋለሁ። ይሄኛው ግን repentance ወይም መመለስ ወይም ንስሐ መግባት። እነዚህ ሰዎች ያደረጉት ኃጢአትን አያችሁ፣ ኃጢአትን ተናዞ ይቅርታ መጠየቅ ራሱን የቻለ መንፈሳዊ ልምምድ ነው። መንገድን መቀየር ደግሞ ያስፈልጋል። አንዳንድ ጊዜ በ repentance repeat ከሚለው እንትን ነው የመጣውና መመለስ ማለት ነው። እና በምዕራፍ 10 ውስጥ በምንገባበት ጊዜ ያንን በደንብ እናየዋለን። ስለ ቅድስና በምናይበት ጊዜ የሚያደርጉትን ነገር መተው ማለት ነው። ትክክል ያልሆነውን ነገር የሚያደርጉትን ያንን መተውና መመለስ ማለት ነው። አርብ ማታ በዛ ላይ ነው በሰፊው የምናገረው እና ተሃድሶ በቅድስና በሚለው አርዕስት ላይ ነው አርብ ማታ የማስተምረው። ስለዚህ ዛሬ ስለ ኃጢአት ኑዛዜ ያስተማርኳችሁ የጸሎት ተሃድሶ ማለት ነው። የትውስታ ጸሎት፣ የትውስታ ጊዜ፣ እግዚአብሔርን ጥፋተኛ ነህ አለ ማለት፣ እግዚአብሔርን አለማማረር፣ ጥፋቱ የኛ መሆን፣ responsibility ን መውሰድ፣ የንስሐ ወይንም ደግሞ የመመለስ ጊዜ፣ እሱን አርብ በደንብ እንማረዋለን። ወገኖች ሆይ ተሃድሶ ይሁንልን። ጌታ ተሃድሶ ያደርግልናል። መሰረታዊ ትምህርት ለህይወታችሁ እየሰጠኋችሁ ነው። ይሄንን ነገር ወስዳችሁ በህይወታችሁ ተለማመዱት። ምክንያቱም እግዚአብሔር በህይወታችሁ ውስጥ ትልቅ ስር ነቀል ለውጥ ሊያመጣ የሚችለው በእነዚህ መሰረታዊ ነገሮች ላይ በምናተኩርበት ጊዜ ነው። የምትማሩት ቃል በህይወታችሁ ውስጥ impact እንዲኖረው ፍቀዱለት። አሜን እንላለን። ተነስተን ሁላችንም እንጸልያለን። እግዚአብሔር ሆይ ተባረክ።